ሰላም ጤና ይስጥልን። የተወደዳችሁ የፕሬዘንስ ቲቪ ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንኳን ለ2015 አዲስ ዘመን የዘመን መለወጫ በዓል በሰላም አደረሳችሁ። እየተከታተላችሁ ያላችሁት ግሎሪ ሾው ልዩ የበዓል ፕሮግራማችንን ነው። በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። አፍታ ቆይታ አድርገን ተመልሰን እንገናኛለን። ተመልካቾቻችን፣ አፍታ ቆይታ አድርገን ተመልሰን ተገናኝተናል። በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁኝ። ልዩ የበዓል ፕሮግራማችንን ነው እየተከታተላችሁ ያላችሁት። አጠገቤ በጣም የተወደዱ እንግዶች አሉኝ። እነዚህ እንግዶቼ ራሳቸውን በደንብ ያስተዋውቃቸዋል። ከማን እንጀምር?
ሴቶች።
ከነሱ ከመጀመሪያ በፊት ግን ጄሪ የትኛዋ ናት? እስቲ በስም እንወቅ።
እኔ ቤተልሔም አየለ እባላለሁ። የጄሪ መንትያ እህት ነኝ።
እኔ ደግሞ ኢየሩሳሌም አየለ የእሷ መንትያ እህት ነኝ።
ኢየሩሳሌም መንታ እህት እንዳለች ዛሬ ነው ያወቅን። ታውቁ ነበር? Surprise ነው ማለት ነው። የተደብቃ
አሁን ይኸው ተገለጠች።
በጣም ደስ ይላል። ስለዚህ ጥሩ ቆይታ እናደርጋለን። ወደ እናንተ ልለፍ።
ሙዚቀኛ ዳዊት ይባላል። የዘማሪ በረከት አለሙ ይባላል።
እንግዲህ በጣም በተወደዱ አገልጋዮች ተከበናል። በጣም ጥሩ ቆይታ እንደምታሳልፉ ተስፋ አደርጋለሁኝ። መንታ እንደመሆናችሁ ግን ተመሳሳይ ነገር፣ አንድ አይነት የሆነ ስሜት የላችሁ? አንቺ የምትፈልጊውን እሷ የመፈለግ ነገር ለምሳሌ ምን ምን?
ያው አሁን በደንብ እያደግን ስንመጣ ትንሽ መራራቁ ሲኖር ነው እንጂ ድሮ ብዙ ፍላጎታችን አንድ አይነት ነገሮች ነበሩ።
ለእሷ የሚገዛው ልብስ ለእኔ አላልሽ?
አንድ ላይ ስለሚገዛልን ነገሩ አሁን ብዙ ጊዜ አንድ አይነት ነበረ የምንለብሰው። እንደውም ልጅ ሆነን ልክ እያደግን ስንመጣ ብዙ በቃ መለያየት ጀመርን። አንድ አይነት ልብስ መልበስ ምናምን ላይ እያደግን ስንመጣ ጎርምሰን አንለብስም ማለት ጀመርን እንጂ በጣም አንድ አይነት ነበረ የምንለብሰው።
ተመሳሳይ ምግብ ፍላጎት፣ ተመሳሳይ ነገር የማድረግ
በጣም አለን ተመሳሳይ የምግብ ፍላጎት፣ ተመሳሳይ ሀሳብ። አንዳንዴ እንደውም እኩል የምናወራበትን ጊዜ አለ። ከዛ ተያይተን እንሳሳቃለን።
በጣም የሚገርም ነው። አሁን ጄሪ ከተወሰነ ጊዜ በኋላ በጣም social media ው ላይ ታውቃለች እና እንዴት ነው መንገድ ላይ ጄሪ ብሎ የሚጠይቅሽ የሚያስቆምሽ ሰው የለም?
አዎ፣ አንዳንዴ በጣም ያዩኛል። በጣም ፍጥጥ ብሎ ያዩኝና ያው እኔም ስለሚገባኝ ዝም እላቸዋለሁ ምናምን። አንዳንዴ ደግሞ እቅፍ አድርገው በጣም ነው የምንወድሽ ምናምን ብለው ከባረኩኝ በኋላ አይደለሁም ስለው በረከቴን መልሽ ምናምን ይሉኛል።
ደስ ይላል። ደስ የሚል አጋጣሚ ነው። ትንሽ እየቆየን ደግሞ ሌላ ቆይታ እናደርጋለን። የአዲስ ዘመን መለወጫን በዓልን ነው የምናከብረውና የአዲስ ዘመን በዓል ሲታሰብ አብሮት የሚመጡ ተያይዘው የሚመጡ culture ኦች ወይም event ኦች አሉ። ለምሳሌ ሆያ ሆዬ የማለት፣ ወንዶች ሆያ ሆዬ ማለት፣ ሴቶች ደግሞ አበባዮሽ ማለት ነገር አለና ወደ ኋላ እንመለስና እስቲ በልጅነታችሁ ሆያ ሆዬ ያላችሁበት ጊዜ፣ ቤኪ እንደውም ገንዘብ ተቀባይ እንደሆንክ እስቲ እሱን ነገር እንዴት ብላችሁ ታውቃላችሁ? ሆያ ሆዬ። እና ሆያ ሆዬ የማለት ልምዳችሁ ምን ይመስል ነበረ?
የሚገርምህ በቃ በዓል ሲባል እኔ በጣም ነው ደስ የሚለኝ። በዓል ይመቸኛል። ከሚሊኒየም በኋላ ምናልባት የተወለዱ ልጆች አላውቅም። እኛ ግን በ90 ውስጥ የኖርን ልጆች ይሄንን በደንብ enjoy አድርገናል ብዬ አስባለሁና እኔ ጨፍሬያለሁ በደንብ። ያለው vibe ደስ ይላል። ያው ቤተሰቦች፣ ጎረቤቶች፣ አካባቢው ላይ ያለ ሰው ለበዓሉ ያለው value እና አንተንም treat የሚያደርግበት መንፈስ በጣም ደስ ይላል። ዱላ ይዘህ ስትሄድ፣ ውሻ ሲያባርር ስትሮጥ ያለው በቃ እንትን በጣም ይመቸኛል። ብቻ ልጅ ሆኜ enjoy አድርጌዋለሁ ለማለት ነው እና ደስ ይላል።
ያው ቤኪ እንዳለው ነው። ያው በቤኪ ዘመን ባልኖርም ትንሽ
ማለት በቤኪ ዘመን አልገባኝም። ይብራራይ።
አይ ያው እኛም ላይ ደርሷል ማለት ነው ሆያ ሆዬ ማለቱ ምናምን። እና አሁን ቅርብ ጊዜ የተወለዱ ልጆች ካልሆኑ በስተቀር ይሄ ሰፈር የሚባል ነገር ሁሉም በየሰፈሩ እንትን አለ። አሁን ግን ብዙ ይሄ ነገር የተወሰነ ቦታ እንጂ እንደ ድሮ ካጠገብህ ማን እንደሚኖር የማታውቅበት ዘመን ነው ያለው ይሄ። ምክንያቱም ይሄ የህብረት የ social life ብዙ እንደ ድሮ አይደለም፣ ይሄ ደክሟል እና ሁሉም በራሱ አጥር በራሱ ግቢ ውስጥ ብቻ ነው እንትን የሚያደርገውና የኑሮ style ኣችን ያው እንደ ድሮ አይደለም፣ ተቀይሯል። ግን ትዝ ይለኛል እንደ ሆያ ሆዬም ሲባል ሂዱ ተብለን አንሄድ ደጋግመህ እዛው ስትል በበር በላይ በኩል ውሃ ተደፍቶ ምናምን ይደፉብሃል ሳታይ አንተ ከስር እየጨመርክ ከላይ። እና አንዳንዴ እንደውም እንትን ካላሉ በቂ አድክመውን ላይሰጡን ነገር አለ አይደል? እንትን ሲሉ አንዳንድ ግጥምም እንገጥምባቸዋለን።
ሾርኔ እዛው።
አዎ፣ እዛው።
የከልዬ ቤት።
አዎ፣ እንደዛ ምናምን ነገር እና ይሄን ነገር ትዝ ይለኛል።
ልክ ነው። ገንዘብ ነበር የምትቀበሉት ወይስ ሙል ሙል ዳቦ?
እኔ በእኛ ጊዜ ዳቦ ነው።
በእናንተ ጊዜ፣ በእነ ቤኪ ጊዜ አላልኩም። እሺ።
እና የቤኪ ደግሞ
እንግዲህ ያው እድሜያችንን አሁን መለካት ነው። እሱ በዳቦ ጊዜ ነው ያለው፣ እኛ ሳንቲም ነበር የሚሰጠን።
ስለዚህ ደጉ ጊዜ የትኛው ነው?
አሁን ማጣራት ነው እድሜውን ማለት ነው። የበፊቶቹ ናቸው ሙልሙል ዳቦ ምናምን በደንብ አዘጋጅተው የሚሰጡት። ግን ፍላጎቱም የነበረው honestly እኛ ፍራንኩን ነው የምንፈልገው። ግን የበዓሉ vibe ወይንም ድምቀቱ ይሄ ዳቦ ተጋግሮ የሚሰጠው ነገር፣ እናቶች ለልጆች የሚያዘጋጁት እሱ ይመስለኛል ውበቱ። ግን ፍራንክ ከመፈለግ አንጻር ልጅ ሆነ የሆነ የተለያዩ ነገሮች ለማድረግ more of ወደዛ ነበር የምናደለው፣ ወደ ሳንቲሙ ማለት ነው። ስለዚህ በእኔ ዘመን ያው እሱ እንዳለው እኛ ሳንቲም ነበር የምንቀበለው ብዙ። አዎ። እና ቢቢ
ልክ ነው። ያው
እናንተ እየያዛችሁ የሳንቲም የዳቦ።
አዎ። ያው ማለት እኛ ጊዜ የነበረው ልክ ነው። ቤኪም እንዳለው አሁን ብሩ ስለወደቀ ዳቦ ነው የሚሰጡ፣ ብዙ መግዛት ስለማይችል ለዛ እና ለዛ።
ከባድ ነገር ብሩ ስለወደቀ እዚህ ላይ ወደ እነሱ ደግሞ እንመለስ። አበባዮሽ ይመስለኛል የበዓሉ ቀን ነው መሰለኝ የሚባለው አይደለ? አበባዮሽ ትሉ ነበር ያላችሁበት ጊዜ ታስታውሳላችሁ?
አዎ እንላለን በጣም። ግን እኛ አያታችን ብዙም ያው የ church ልጆች ምን ስለሆንን እንደ አለማዊ ነው የሚቆጠረውና በጣም እንላለን። ልጆች ጓደኞቻችን ስለሚሉ ያጓጓናል። እንደውም ቀድመን ነው የምንዘጋጀው ምናምን፣ ሌሎቹም ሾሽላ ምናምን ይባላል እና እኛ ያን አይፈቀድልንም። ግን ምን የሚፈቀድልንም ሰፈር አካባቢ ብቻ ማለት እንደ ሌላ ቦታ ርቆ መሄድ እንደ ልብ ሳይሆን ያው ጎረቤት የምናውቀው ምናምን ክርስቲያን ቤት ሄደን ብለን ያው ዞረን ያው ያሰጡንን ነው የምንቀበለው። ብርም ሊሆን ይችላል። ቤት ውስጥ አንዳንዴ ያው ድፎም ስለሚኖር ጠዋት ዳቦ የሚሰጡን ይኖራል። የሰጡንን ተቀብለን ብያለሁ።
አዎ ብለናል። አብረን ስለማንለያይ አንድ ላይ ያው ብለናል። ልጅ ሆነን ብለናል። እያደግን ስንመጣ ግን
እናንተስ አሁን ይለያያል ይመስለኛል። የወንዶቹ culture የተለየ ነው፣ የሴቶቹ የተለየ ነው። ምን ለየት ያለ ነገር አለው ከሆያ ሆዬ የሴቶቹ የአበባዮሽ የሚለው?
ያው አበባዮሽ ሲባል ብዙ ጊዜ ያው ልብስ መዘጋጀት አለበት። ያው በብዛት ደግሞ ሶሽላ ምናምን ይባላል። ሴቶች በጣም ነው የምንዘጋጀው በ group ምናምን። ያው እኛ ይሄ ባይፈቀድም ያው ያለውን ነገር ነው። ፀጉር ምናምን ያው አንድ አይነት ይሰራል። ያው ቄጤማ ምናምን ይያዛል። ወንዶች ዱላ ነው የሚይዙት። ያው ሴቶች ደግሞ ቄጤማ ምናምን ይዘው ከበሮ የተጨፈረ እንደዛ ነው የሚባለው።
የተወሰነ ነገር difference አለው ማለት ነው። ደስ ይላል። እንግዲህ ወደ ኋላ መልሻችሁ የልጅነት የሆያ ሆዬና የአበባዮሽን። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ግሎሪ ሾው ልዩ የበዓል ፕሮግራማችንን ነው። በፕሬዘንስ ቲቪ ብቻ አፍታ ቆይታ አድርገን ተመልሰን እንገናኛለን። በያላችሁበት መልካም በዓል፣ መልካም ጊዜ። ተመልሰን ተገናኝተናል። እየተከታተላችሁ ያላችሁት ልዩ የበዓል ቆይታችንን ነው። ከተወደዱ እንግዶች ጋር ቆይታ እያደረግኩኝ ነው። ቆይታችን አላበቃም፣ ይቀጥላል። 2014 ዓመተ ምህረት እንዴት አለፈ? እንዴት አሳለፋችሁት? ምን ያቀዳችሁት ነገር ተሳካ ወይ? እንደገና ደግሞ በምን አይነት ቃል ትገልጡታላችሁ 2014ን? ምን አይነት ጊዜ አሳልፋችሁ በአጠቃላይ?
ብዙ በመንፈሳዊ ነገር የጨመርኩበት፣ አገልግሎቴ የሰፋበት አመት ነው። እግዚአብሔር ይመስገን። እንደ ቤተሰብም ደግሞ እንደ ቤተሰብ የሰፋውበት የበዛውበት፣ መብዛትን ያየሁበት አመት ነው። እንግዲህ 2015 ደግሞ ከዚህ በኋላ እግዚአብሔር ደግሞ እንደተናገረው የቀሩት ትንቢቶች የሚፈጸሙበት፣ እግዚአብሔር ወደ ተናገረው ወደዛ ከፍታ የምገባበት አመት ነው ብዬ አምናለሁ። ስለዚህ 2014 ለእኔ በጣም ድንቅ የሆነ ጊዜ ነበር። ብዙ ደስ የሚሉኝን ነገሮች አግኝቻለሁ።
ለእኔ በጣም የሚገርም አመት ነበር። እግዚአብሔር በተለያየ አቅጣጫ ባርኮኛል። ያው እንደሚታወቀውም ቤኪም እንዳለ ያው የቤኪንም ሰምተናል፣ ደስ ይላል። እኔም እንደዛው እግዚአብሔር በሴት ልጅ ባርኮናል እና እግዚአብሔር የተመሰገነ ይሁን። ልጆች የእግዚአብሔር ስጦታዎች ናቸው እና በምንም የምናገኛቸው አይደሉም። እግዚአብሔር የሰጠን ስጦታ ነው ባለፈው አመት ማለት ነው እና በጣም ደስ ይላል። ስለሱ እግዚአብሔር እናመሰግናለን። እግዚአብሔር ደግሞ ከብዙ አቅጣጫ ታድጎናል። እኔንም ቤተሰቤንም ለእግዚአብሔር ክብር እንሰጣለን። Normally ደግሞ በአገልግሎቴም እግዚአብሔር እየባረከኝ ነው። በያዝኩትም vision እግዚአብሔር መንገዶችን እያሳየኝ እየተነሳው ነው ያለሁት። በደንብም ደግሞ ያው ትልቅ ደረጃ እንደሚደርስ አምናለሁ። በጣም ደስ የሚል ጊዜ ነበር። ከሀገራችንም አንጻር እግዚአብሔር በብዙ ሀገራችንን እየባረከ ነውና እግዚአብሔር ስም የተመሰገነ ይሁን። ይሄን ነው የምለው።
ደስ ይላል። እንግዲህ እነሱ 2014ን በሚገርም በረከት በጥሩ ሁኔታ ነው የገለጻችሁት። በልጅ መባረክም አንዱ ደስ የሚል በረከት ነው። ጌታ ይባርካችሁ። እናንተ ጋርስ?
እኔ ጋ 2014 በጣም የእግዚአብሔርን ቸርነት የእግዚአብሔርን በጎነት ያየሁበት አመት ነው። በተለይ በአገልግሎት አቅጣጫ በደንብ እንዳገለግል ሰፊ ነገር ውስጥ የገባሁበት አመት ነው እና በጣም 2014 ለእኔ ስኬታማ አመት ነበረ። በትዳርም እንደገናም ደግሞ ያው እነሱ ሊያስቀኑኝ እየሞከሩ ነው፣ የእኔ መንገድ ላይ ነው እና አንዴ ግድ ነው።
ቤቲ አንቺስ?
እኔ ያው 2014 እንደ ማንኛውም ሰው ብዙ የምናቅድበት ነው። ያው ብዙ ነገር ያየንበት ደስ የሚል ያው የሚያሳዝንም ነገር ያየንበት ነው። እኔ ደስታው መጀመሪያ በጣም የጸሎቴ መልስ የሆነውን የእህቴን አገልግሎት ማየቴ ለኔ በጣም ደስ የሚል ነገር ነው። ማለት መቼ ነው ብዬ የምናፍቅበት ነገር ነበረ እና በቃ ድንገት ሲሆን እኔ የእግዚአብሔር መልስ ለካ ይመልሳል ወይ ብዬ እስክል ድረስ ነው እና በጣም ደስ ብሎኛል። በእሷ ሰዎች ስለተጠቀሙ እግዚአብሔር ጸሎቴንም ስለሰማኝ በጣም ደስ ብሎኛል። ያው ደግሞ በጣም ደግሞ ማንጠብቅበት ሀዘን እንደ እናትም እንደ ሁሉ ነገር የሆነችውን እንደ እናታችን ደግሞ ያጣሁበትም ከባድ ሀዘን የነበረበትም አመት ነበር። ያው በሁሉም እግዚአብሔር የወደደውን ስላረገ ያው እግዚአብሔር የፈቀደውን አድርጓል እና በጣም ደስ ብሎኛል። ደግሞ አክስትም ልሆን ስለሆነ የበለጠ ደስ ብሎኛል። በጣም
ደስ ይላል። በጣም ያው ብዙዎች እኮ አዲስን ቀን ለማየት ያልታደሉ ሰዎች አሉ። ሆስፒታል ውስጥ ኦክሲጅን ሆነው ነገን ለማየት እንደገና ነገን ደግሞ የሆነ ነገር አቅደው ለማድረግ የሚሯሯጡ ሰዎች ነገር ግን ሳይሆንላቸው ቀርቶ ሳያዩ የተሰናከሉ ብዙ ሰዎች አሉና እኛ ደግሞ እግዚአብሔር በእድሜያችን ላይ መልካምን ቀን ጨምሮልን አዲስ ዘመንን ሰጥቶን ደግሞ ያለፈው ዓመት ይሄ ይሄ ነገር አልፏል፣ በእንደዚህ አይነት ነገር ተክሰናል፣ እንደዚህ አይነት ነገሮችን አሳልፈናል ብሎ ምስጋናን ለእግዚአብሔር ይዞ መምጣት ትልቅ ነገር ነው፣ እድለኝነት ነውና በጣም ደስ ይላል። ስለዚህ 2014ን በሁለቱም አቅጣጫ አሳልፈነዋል ማለት ነው። በጣም ደስ ይላል። ወደ ቀጣዩ ጥያቄ ደግሞ ልለፍ። ብዙ ጊዜ አዲስ ዓመትን አስመልክቶ የተለያዩ ቸርቾች የአዳር ፕሮግራም ያዘጋጃሉ። እዚህ አዳር ፕሮግራም ላይ ብዙ የሚደረጉ ድርጊቶች አሉ። አዳር ፕሮግራሙን የሚያደምቁ ወይም ትውስታን ጭረውብን የሚያልፉ ፕሮግራሞች አሉና ከዛ መካከል እናንተ የትኞቹን ታስታውሳላችሁ? ወይም ደግሞ ሳይደረጉ አይታለፉም በፍጹም አዳር ፕሮግራም ላይ የምትሏቸው ሁለት ሁለት ሀሳብ ከዛም በላይ ካስታውሳችሁ።
አዳር ላይ ብዙ ጊዜ የማይቀር ነገር ብዬ የማስበው የጧፍ ፕሮግራም ነው። መጨረሻ ላይ ሲዘመር እየተዘመረ ጧፍ ይበራል። እንደውም አንድ ጊዜ አስታውሳለሁኝ እየዘመርኩኝ ጧፍ ሰጥተውኝ አበሻ ቀሚሴ ተቃጥሏል። በአንድ እጄ mic ይዤ በአንድ እጄ ጧፉን ይዤ ነበርና ሳላቅ በቃ መንደድ ጀመረ እና የተከራየሁትን አበሻ ቀሚስ ስንት ብር አውጥቼ እሱን ለመክፈል አበሻ ቀሚስ አዎ፣ ድሮ አሁን የለም።
ማለት ይከብዳል፣ ግን በጣም በቃ ሙዴ ሁሉ በቃ ተሰርቆ ሳየው አበሻ ቀሚስ መዘመር ሁሉ አቅቶኝ በጣም። እና ሁሌም አይቀርም አዳር ላይ ጧፍ ይበራል። እሱን አስታውሳለሁ።
አሁን እሷ ያስታወሰችው የቀሚሷን መቃጠል ነው።
ግን የማይቀር event ነው፣ እውነቷን ነው።
አዎ ሁሌም አይቀርም። አዎ። ቤክሻስ ምን ታስታውሳለህ አንተ? እስቲ ምን ተቃጥሏል?
አይ በቃ የነደደ ነገር የለም። እኛ ብዙ ጊዜ ማጥፋቱ ላይ ነው የምንሳተፈው። ያው ሻይ ጊዜ የማይቀር ነው እና ዳቦ ሻይ ዳቦ፣ አንዳንድ ጊዜ እንደውም እንጀራ ምናምን ይደረጋል ሌሊት ላይ እና በማጥፋቱ ነው የምንሳተፈው ያልኩት አንዱ እሱ ነው።
ሻይ ጊዜ ስትል
እሱ እንፈጀዋለን።
እሱ ከባድ ነው። እሱ ከባድ ታሪክ።
እና ብዙ እንደሱ ይደረጋል። በጣም ደስ ይላል። ሁለተኛ ደግሞ እንደ ድራማ ብዙ ጊዜ አዳር ሲሆን ሰውን ለማነቃቃት ለማዝናናት ተብሎ መንፈሳዊ የሆኑ ድራማዎች ብዙ ጊዜ አዳር ፕሮግራም ላይ አይቀሩም። ይሄን አስታውሳለሁ። ዴቭ ደግሞ
ብዙዎቹ ብለውታል፣ ግን normally የማይቀር ነገር ነው። ራሱ ማደሩ ራሱ የማይቀር ነገር አዳር እና አዳር ፕሮግራም ላይ ደግሞ ብዙ ጊዜ የማይቀር ይሄ መጨረሻ ላይ ተነስቷል የሚል መዝሙር
እሱ የፋሲካ
አይ አዲስ ዓመት ላይም ይዘመራል። ለዛ እኮ ነው እኔ የሚገርመኝ ጠዋፍ አብሮ ይባልና ተነስቷል የሚለው
ላይ ተነስቷል አይገርም?
አስታውሷል።
ኧረ ሌላ ተኩስ
እና
ብዙ ጊዜ አዳር ስላደርክ ታቶብህ እንዳይሆን።
አዎ ብዙ ጊዜ አዳር ልክ ነህ። ግን አሁን ብዙ ጊዜ እኔ የሚያስቀኝ ነገር የማረሳው ይሄ ነገር ማለት ምን ስለሆነ ልክ 12 ሰዓት ሲሆን ተነስቷል ይባላል ለአዲስ ዓመት። ግን መሆን የነበረበት ያው እንትን ላይ ነው። አዎ እና ደግሞ ከሌሊቱ 6 ሰዓት በኋላ ያለውን አሁን ስነ ጽሁፍ ድራማ ምናምን ህዝቡ እንዳለ ተኝቶ ነው የሚሰማው። ልክ ሲነሱ ተነስቷል ይላል።
የሆነ ሰዓት
እና ገባ ይሄ አይቀርም የሰው መተኛት ከ6 ሰዓት በኋላ መጨረሻ ላይ የሚዘመረው መዝሙር ያው ጧፍ እንዳለችው እሷም አለ። ግን እኔ ያው እንደሚከራይ ቀሚስ የዛ ጊዜ እንደሚከራይ አላወቅኩም ነበር።
የት ነው እንዴ የምታውቀው?
ግን
ግን አይ አንተ የምታድረው የት church ነው?
እኔ የማድረው church ብዙ ቦታ አድሬያለሁ። ግን ያው
አንዱ የማይቀረው
ትዝ ያለኝ ለመሰለ አንድ ዘማሪ እንደውም ትዝ አስባላችሁ ማለት ይሄን አሁን ብዙ ጊዜ እንትን ያልኩት ምንድነው እንደዚሁ የ New Year ፕሮግራም ነው። ልክ አንዱ ዘማሪ በጊዜ መጥቶ ከሁሉም ቀድሞ እስከ በቃ አልሰጡትም እንትን በጊዜ ነው የመጣው። 2 ሰዓት ጀምሮ መጥቶ ከኛ እኩል ከሙዚቀኞቹ ጋር መጥቶ አብሮን ቁጭ ብሎ መጨረሻ ላይ ሰጡት። ከዛ ተነስቷል መዝሙር ዘመረና አዎ እና ያ ነገር አለ። ግን normally ብዙ ጊዜ የእውነት ነው የምላችሁ ይሄ መዝሙር ይዘመራል ማለት ይሄ አዳሩ ድሮ ድሮ ስለ የሆነ ጊዜ ላይ ለ New Year አይታደርም ነበር። ይሄ ፋሲካ ምናምን ላይ ነበር ብዙ ጊዜ እኔ ከማውቀው ቸርቾች ምናምን እንደዛ ነበር እና ያ ነገር ሲደጋገም ይሄ ምንድን ነው ምናምን ብዬ እንትን ብያለሁ። ሁሉም ጋር ላይሆን ይችላል ምናልባት።
ግን ለአዲስ ዓመት ለመጀመሪያ ጊዜ ነው ተነስቷል የሚለው።
እኔ ገጠመኝ ነው የገባኝ።
ወይ ምዕመኑ እንዳለ ተኝቶ ተኝቶ ምናምን እነሱ እንዲነሱ ተብሎ ሊሆን ይችላል።
መልካም ነው። እስኪ ቤቲ።
ተብሏል። ሁሉም ግን እኔ ሁሌ በቃ ልጅም ሆነ ምናምን ደስ የሚል እኔ ዳቦ ምናምን እናቶች ያመጣሉ እና በጣም የተለያየ taste ስለሆነ ያለው በቃ የምንሻማው ነገር እና በቃ ያ ነገር ደስ ይለኛል። ለስላሳ ምናምን ይሰጣል። ከፕሮግራሙ በኋላ ያለው በቃ ድባብ፣ ሰው አለባበሱ ምናምን ያለው ነገር በቃ ሁሉም ነገር የሚናፍቅ ስለሆነ አምልኮው ራሱ አይጠገብም። በቃ እስከ ዝም ብሎ ቢዘመር ራሱ ልክ አምልኮ ላይ ሰው የሚነቃቃው ነገር እኔ ይገርመኛል፣ የሚያስቀኝ ማለት ሌላው ነገር ላይ ቃል ላይ ምናምን ያው ሰው ነገሩ ስራ ሰርቶ ሁሉም ስለሚመጣ ይመስለኛል የሚደክመው ሴቶች በተለይ። እና ግን ሁሉም በቃ አምሮበት ደስ ብሎት በቃ ደስ ስለሚመጣ አንዳንዴ የልብስ ምናምን በቃ ደስ ይላል። ምን አይነት እንልበስ ምናምን ድባቡ ሴቶች ላይ እና ደስ ይላል በጣም። እኔ ብዙ ጊዜ ያው eve ላይ ጄሪም ስለምታገለግል አብሬ እሄዳለሁ። በቃ ያለው ነገር ግን ያው በነጋታው ግን ያለው ነገር ከባድ ነው።
ጠዋት ላይ ያለው ታሪክ እሱ ከባድ ነው።
ድካም ምናምን።
ልክ ነው። ምክንያቱም ሌሊቱን ሙሉ ያው ሲመለክ ስለሚታደር
አንዳንዴ ሊነጋም ስለሚችል ጠዋት ላይ ያለ ቀን ላይ ያው እንደዛ ነገር።
ወደ እንቅልፍ፣ ሌላ ግን የረሳችሁት ነገር አለ። ቅድም የተወሰነውን ልትገልጹት ነበረ። ህዝቡ ከተወሰነ ደቂቃ በኋላ የመተኛት ባህሪ ያለው ድንዝዝ ማለት ድካም ድካም የሚልበት part አለ።
Especially ከ6 ሰዓት በኋላ ህዝቡ አይችልም።
ከ6 ሰዓት በኋላ ያለውን time ፍዝዝ ማለት፣ ከዛ አስታውሳችሁ ከሆነ የሆነ የሚያስፈራ choreography ወይም የሚያስፈራ ድራማ ምናምን ይዘጋጅና እቺ የሰይጣን part ምናምን keyboard ዷ ምናምን ምናምን ብሎ ሲገባ ህዝቡ የመንቃት ከዛ በኋላ ፍክት ብሎ የመከታተል ፕሮግራምን ያች part አለች። ህዝቡን የሚያስደነግጥ choreography ወይም ደግሞ ድራማ ስነ ጽሁፎች በጣም ይዘጋጃሉ። ሌላው ደግሞ የረሳችሁት ነገር ጥቅስ ይሰጣል። ጥቅስ የሚዞርበት part እኮ አለ። አዋጅ ይባልና በቸኮሌት የሆነች ጥቅስ ትጻፍና ተጠቅልላ በቸኮሌት ተደርጋ ለህዝቡ በሙሉ ይታደልና ከዛ ምን ደረሰ፣ ምን አይነት ጥቅስ ደረሰሽ፣ ምን አይነት ከዛ በቃ ይሄ የአመቱ ሙሉ እንትን የምንልበት ጥቅስ ነው የምንላት ነገር አለች። ስለዚህ የተወሰነውን አስታውሳችኋል።
ሁለት ሁለት ስላልከን
ከዛም በላይ እኔ ከዛም በላይ አላልኩም
እንጂ አዳሩ ሙሉ እኮ ብዙ ታሪክ አለ።
ብዙ ታሪክ እስቲ ተናገሩ። ለምሳሌ
አይ በቃ already አነሳው፣ ከረሜላውንም ቸኮላቱንም አነሳው። ምን ቀረ?
ወደ ቤት የምንሄድባትን ሰዓት ብቻ። እሺ፣ ጥሩ ጊዜ እያሳለፋችሁ ነው። ቡናው፣ ቆሎ፣ ዳቦ ተመቻችሁ?
በጣም አሪፍ።
ተመልካቾቻችን ልዩ የበዓል ፕሮግራማችንን ነው እየተከታተላችሁ ያላችሁት። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁኝ። አፍታ ቆይታ አድርገን አሁንም በድጋሚ ተመልሰን እንገናኛለን። መልካም ጊዜ።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ ቀኖቹን በመልካም ለውጦ።
ተመልካቾቻችን እንግዲህ ይሄ ልዩ የሆነ የበዓል ፕሮግራማችን ነው። ቆይታችን ይቀጥላል። ደስተኞች ናችሁ ብዬ አስባለሁ በፕሮግራማችን።
እግዚአብሔር ሆይ
እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችንም ተመለሰልን። ስምህ ይባረክ ከፍ በልልን። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካች በጉብኝት፣ ጥያቄያችንም ተመለሰልን። ስምህ ይባረክ ከፍ በልልን። አቻምናምና አምናም ዘንድሮ ያንተ ቸርነት ስንቱ ተቆጥሮ ስንቱን ጨለማ አሸጋገርከን ከምንገምተው በላይ ሆንክልን። ግርማው የሚያስፈራ ፊቱ ነበልባል ነው፣
ፊቱ ነበልባል ነው።
እሱን ተመልክቶ የሚቆም ሰው ማነው?
የሚቆም ሰው ማነው?
ቀስተ ደመና ነው፣ ዙፋኑ ንጹሕ ነው፣
ዙፋኑ ንጹሕ ነው።
እኛም ዝቅ ብለን ቅዱስ እንበለው፣ ቅዱስ እንበለው። ቅዱስ ነህ አንተ ቅዱስ፣ ኃያል ነህ አንተ ኃያል፣ ጌታ ነህ አንተ ጌታ፣ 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 ጌታ። ልዑል ሆይ ማደሪያ ይባረክ፣ ማደሪያ ይባረክ፣ ጉልበት ሁሉ ለአንተ ይንበርከክ፣ ለአንተ ይንበርከክ። ልዑል ሆይ
ማደሪያ ይባረክ፣ ጉልበት ሁሉ ለአንተ ይንበርከክ፣ ለአንተ ይንበርከክ፣ ለአንተ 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 ይንበርከክ፣ ለአንተ።
ይንበርከክ፣ ይንበርከክ፣ ይንበርከክ፣
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት ግሎሪ ሾው ልዩ የበዓል ፕሮግራማችንን ነው። ከተወዳጅ እንግዶቼ ጋር ጥሩ ጊዜ እንዳሳልፋችሁ ተስፋ አደርጋለሁኝ። 2015 መልካም በዓል እንዲሆንላችሁ እየተመኘሁኝ ጊዜያችሁን ስለሰጣችሁኝ ከልብ ከልብ ነው የማመሰግነው። ለ2015 እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ እድሉን ላመቻችና እንጨርስ።
ለውድ ባለቤቴ እንኳን አደረሰሽ ማለት እፈልጋለሁ። ሲቀጥል ደግሞ ለመላው ቤተሰቦቼና ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። በጣም ነው የምወዳችሁ። ኢየሱስ ያድናል።
እኔም ያው ለመላው የኢትዮጵያ ሕዝብ፣ በዚህ ሀገርና ከዚህ ሀገር ውጪ ላላችሁ ኢትዮጵያውያን ሁሉ እንኳን ለ2015 የአዲስ ዓመት በዓል በሰላም አደረሳችሁ ማለት ፈልጋለሁ። በመቀጠል ለቤተሰቦቼ እንዲሁም ለውድ ባለቤቴ፣ ለቤተሰቤ ሁሉ እንኳን አደረሳችሁ። ጓደኞቼ በቅርብም በሩቅም ያላችሁ እንኳን ለ2015 ዓመተ ምህረት አደረሳችሁ ላለው። በዚያው አያይዤ መናገር የምፈልገው እግዚአብሔር ሀገራችንን ሰላም እንዲያደርግልን በዚህ አጋጣሚ መናገር እፈልጋለሁ። ሁላችንም 2015 የሰላም ዓመት እንዲሆን፣ የፍቅር ዓመት እንዲሆን፣ የአንድነት ዓመት እንዲሆን በዚሁ አጋጣሚ እንድንጸልይ ይህንን መልእክት ማስተላለፍ እፈልጋለሁ። ወዳችኋለሁ። ተባረኩ።
እኔም በመቀጠል እንግዲህ ለውድ ባለቤቴ፣ ለቤተሰቦቼና ለመላው ኢትዮጵያውያን እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ ለማለት እወዳለሁኝ። ተባረኩ።
እኔም ለቤተሰቦቼ፣ ለጓደኞቼ ሁሉ እንኳን አደረሳችሁ ለማለት እፈልጋለሁ። ሀገራችንን እግዚአብሔር ሰላም ያደርግልን። የሚቀጥለው ዓመት ደግሞ የተሻለ ሰላምና የተሻለ ነገር ማየት እንፈልጋለን። እንኳን አደረሰን።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የነበራችሁት ልዩ የበዓል መሰናዷችንን ከፕሬዘንስ ቲቪ ነበረ። ይህ ደግሞ ግሎሪ ሾው ነው። በዚህ ፕሮግራም እንደተደሰታችሁ ተስፋ አደርጋለሁ፣ እንደተዝናናችሁ፣ እንዲሁም አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ ከወዲሁ እየተመኘን ስለነበረን ቆይታ ከልብ እናመሰግናለን። በያላችሁበት መልካም በዓል፣ መልካም ጊዜ።